አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ተመልካቻችን እንዴት ከረማችሁ? ሞዳ ኦንላይን ጀምሯል። የዛሬ ፕሮግራማችን የሀጅ ወቅት ስለሆነ ሀጅና ቴክኖሎጂን ለማየት እንሞክራለን። ይህ የሀጅ ወቅት ላይ እጅግ በጣም ቁጥራቸው ብዙ የሆኑ ሰዎች እስከ 2 ሚሊዮን የሚጠጉ የዓለማችን ህዝቦች አንድ ቦታ ላይ ይገናኛሉ። እነዚህ ህዝቦችን በስርዓቱ አስተናግዶ ወደ ሀገራቸው ወደ ቦታቸው እንዲመለሱ ለማድረግ ቴክኖሎጂ ግድ ይላል። ይህ ቴክኖሎጂ በውስጡ ምን ይዟል የሚለውን እንደየቦታው፣ እንደየቀኑ፣ እንደየዕለቱ፣ እንደየሰዓቱና እንደ አስፈላጊነቱ ሳውዲ አረቢያ የተጠቀመችውን ቴክኖሎጂዎች አንድ ባንድ ለማየት እንሞክራለን። ይህን ነገር ግልጽ ለማድረግ እንዲሁ የሀጅ ወቅት ላይ የሀጅ ቦታ ላይ የሀጅ ቀኖች ላይ ምን ያህል ሰዎች ይገኛሉ ብለን ብናስብ በየቦታው ልንወስደው እንችላለን። ለምሳሌ ስምንተኛው ቀን ላይ፣ ዙልሂጃ ስምንተኛው ቀን ላይ ሚና ላይ ነው ሰው የሚገናኘው። ሚና ብሎ ማለት temporary ወይም ጊዜያዊ ከተማ ተብላ ትጠራለች። በድንኳኖች የተሰራች ከተማ ነች። እዛ ቦታ ላይ እስከ 1.8 ሚሊዮን ህዝብ ይገኛል ተብሎ expect ይደረጋል። ይህ ቦታ ማለት በስፋት ብትወስዱት ወደ 20 square ኪሎ ሜትር አካባቢ ነው። እዚች ቦታ ላይ የሁሉ ሰው ሲገኝ አስቡት። ዘጠነኛው ቀን ላይ የአረፋት ሜዳ ላይ ደግሞ እንደዚሁ ይህ ራሱ 1.8 ሚሊዮን ህዝብ እዛ ቦታ ላይ ይኖራል ተብሎ expect ይደረጋል። እዚህ ቦታ ላይ ያን ሁሉ ሰው ሲሰበሰብ ምን አይነት ቴክኖሎጂ ይፈልጋል? ከዛስ ሙዝደሊፋ ደግሞ ሁለተኛው ቀን or ደግሞ ዘጠነኛው ቀን ምሽቱን ደግሞ ሙዝደሊፋ ላይ ተሄደው ይታደራል። እዛም ቦታ ላይ still እነዚሁ ሰዎች 1.8 ሚሊዮን እና ከዛ በላይ ሊሆኑ የሚችሉ ሰዎች እዛ ቦታ ላይ ማደር ይጠበቅባቸዋል። እነዚህን ሰዎች ደግሞ ከአረፋ ወደ ሙዝደሊፋ ማጓጓዝ ራሱን የቻለ ስራ ይፈልጋል። ሌላኛው ጀመራት ነው። ጀመራት 10ኛው ቀን ላይ የሚደረግ ነው። ከዙልሂጃ 10ኛው ቀን ላይ ጀመራት ደግሞ ሲካሄድ እነዚህ ሰዎች 1.8 ሚሊዮን አካባቢ የሚሆኑ ሰዎች ወደ ጀመራት ቦታ መሄድ አለባቸው። ይህን ለማድረግ በእያንዳንዱ ጉዞ ላይ አንድ ጊዜ እስከ 500 ሺህ ሰው expect ይደረጋል። በአንዴ ጀመራት ድንጋይ ወርውሮ የሚመለስ 500 ሺህ ሰው expect ይደረጋል። ይህም ራሱን የሆነ ቴክኖሎጂ ይፈልጋል። ሌላኛው ከሶስተኛው እስከ አምስተኛው ቀን ማለት ደግሞ ከ10ኛው ቀን በኋላ ጠዋፍ ደግሞ ይደረጋል። ለጠዋፍ ለማድረግ ወደ ካዕባ ሰው ይመጣል። እዛ ቦታ ላይም እንደዚሁ በመቶ ሺህ የሚጠቀሙ 100,000 ሰው አካባቢ በሰዓት፣ በቀን አይደለም፣ በሰዓት እስከ 100,000 ሰው expect ይደረጋል ማለት ነው። ይህን ሁሉ ሰው በአንድ ቦታ ላይ በ maximum minimum 5 ቀን፣ maximum ደግሞ ከዛ በላይ ቀድሞ የሚመጣ አለ። ከዛ በኋላ ዘግይቶ ደግሞ የሚወጣ ይኖራል። እነዚህን ሰዎች manage ለማድረግ ራሱን የሆነ ከባድ የሆነ ቴክኖሎጂ ይፈልጋል። የዛሬው ፕሮግራማችን በዋናነት እዚህ ላይ የሚያተኩር ነው የሚሆነው። በነገራችን ላይ ከዓለማችን ሀገሮች ላይ እስከ ከ1.5 እስከ 2 ሚሊዮን ሰው ይመጣል ተብሎ ነው የሚጠበቀው። እንዲሁ average ኡን 1.8 አልነው እንጂ ሊጨምርም ሊቀንስም ይችላል። ከ180 በላይ ሀገሮች ነው ሰዎች የሚመጡት እዛ ቦታ ላይ የሚገኙት። So እነዚህ ሰዎች ወደ ሀገሪቷ ወደ ሳውዲ አረቢያ ሲገቡ ምንድን ነው የሚደረጉት? በዋናነት በአውሮፕላን ነው የሚመጣው። So ይህን አውሮፕላን ጉዞ የተመቻቸና ምቹ ለማድረግ ፍጥነቱን በጠበቀ እንዲሁም ይህን ሁሉ ህዝብ ደግሞ በአንድ ጊዜ ነው የሚመጣው። የወራቱ ወሩ ቀርቦ ሳምንቱ ቀኗ እየቀረበች ስትመጣ የሰው የሚመጣውን ቁጥር እየጨመረ እየጨመረ ይሄዳልና ይህን ሁሉ ህዝብ በአንድ ጊዜ ለማስተናገድ ኤሌክትሮኒክ ፓስፖርቶች፣ biometric verification፣ በጣት አሻራ፣ በ facial recognition በፊታቸው ደግሞ እንደዚሁም ዲጂታል የሆነ database ተዘጋጅተው እየጠበቃቸው ይገኛሉ። እነዚህ ሰዎች ወር ደግሞ ሁጃጆች ወደ ሳውዲ ሲገቡ ምንድን ነው የሚደረጉት? መጀመሪያ ፓስፖርታቸው scan ይደረጋል፣ fingerprint ኣቸው verify ይደረጋል። ከዛ በኋላ facial recognition ደግሞ ፊታቸው ከ database ኡ ጋር ትክክል ነው አይደለም የሚለው check ይደረጋል። ከዛ የመግቢያ ፍቃድ ይሰጣቸዋል ማለት ነው። ይህ የመጀመሪያው ቴክኖሎጂ የሆነው እናገኘዋለን። ከዛስ ከገቡ በኋላ የሁሉ ህዝብ ገብቶ የሀጅን ስራ መፈጸም ሲጀምር ሰልፍ፣ ወረፋ መጨናነቅ ይፈጠራል ማለት ነው። ይህንን control ለማድረግ በ artificial intelligence የተደገፈ crowd management system ይጠቀማሉ ማለት ነው። ይህ crowd management system ዋናው ዓላማው ምንድን ነው? ከዚህ ቦታ ላይ crowd ሊፈጠር ደግሞ ግርግር ሊፈጠር ይችላል ብሎ predict ማድረግ፣ ከዛ በኋላ ሊፈጠር የሚችለውን predict አድርጎ or ደግሞ የገመተውን ግመታ depend በማድረግ እርምጃዎችን እንዲወሰድ በማድረግ ነው ማለት ነው። ከባሶችና ከ train ኦች ጋር coordinate በማድረግ እነዚህን crowd ኦች እንዳይፈጠሩ ስራዎች ይሰራሉ። ቴክኖሎጂ የሚጠቀሟቸው ደግሞ artificial intelligence ሶፍትዌሮችን ይጠቀማሉ። ካሜራዎችን እንዲሁም artificial intelligence የተገጠመላቸው ካሜራዎችን ይጠቀማሉ። Real time monitoring ደግሞ ይኖራል ማለት ነው። እያንዳንዷ ሰከንድ እና እያንዳንዷ ሰዓት ላይ እያንዳንዱ ቦታ ላይ ምን አይነት እንቅስቃሴ አለ የሚለውን ይቆጣጠራሉ ማለት ነው። ሌላኛው ቴክኖሎጂ ኑሱክ platform የሚባለው ነው። ይህ ኑሱክ የተባለው application በዋናነት የመግቢያ ፍቃድ apply እናደርግበታለን፣ ፓኬጆችን book እናደርግበታለን፣ እንይዝበታለን፣ የምንፈልጋቸውን service ኦች እዛ ላይ እንጠይቅበታለን፣ schedule እናስይዛለን። ወረፋ ለ special የሆኑ ቦታዎች ላይ ለመጎብኘት ለማየት ስንፈልግ ደግሞ schedule ማስያዝ ይኖርብናል። እዛ ላይ guidance ኦችን or መመሪያዎችን እዛ ቦታ ላይ እናገኝበታለን። መንገዶች navigation የሆነ system በውስጡ የተካተተ ስለሆነ በቀላሉ የምንፈልጋቸውን መጎብኘት፣ ማየት፣ መሄድ ያለብን ቦታዎች ላይ በቀላሉ guide ያደርገናል ማለት ነው። ይህ ቴክኖሎጂ ኑሱክ የሚባለው ቴክኖሎጂ በውስጡ ያካተታቸው cloud system አለው፣ mobile application አለው፣ QR code scan እና verification በውስጡ አካቷል። እንዲሁም ደግሞ GPS integrate ተደርጎለታል ማለት ነው። በሚሊዮን የሚቆጠሩ ሰዎች እዚህ ቦታ ላይ በቀላሉ ሀጃቸውን እንዲፈጽሙ ያስችላቸዋል ማለት ነው። ሀጅ ስናነሳ መቼም ያለ ሐረም አይሆንም ማለት ነው። ይህ ሐረም መስጂደል ሐረም ደግሞ በጣም የሚገርማችሁ በ spiritual መንፈሳዊ የሆነ በሁሉም የሙስሊሞች ልብ ላይ ከፍተኛ ቦታ ያለውና የላቀ ቦታ ቢሆንም technologically ም ደግሞ ልክ እንደዛው የላቀ ሆኖ እናገኘዋለን። በዓለማችን ላይ technologically advanced ከሆኑ ቦታዎች ውስጥ ከሐረም የሚበልጥ አለ ተብሎ ቢባል I don't know ይገኛል ብዬ አላስብም። ምክንያቱም ይህን ሁሉ ህዝብ በአንድ ቦታ በአንድ ሰዓት ለማስተናገድ የተጠቀማቸው የቴክኖሎጂ ግብአቶች ብዛትና አይነት maybe ተጠቅሶ ተቆጥሮ የሚያልቅ አይደለም። Smart የሆነ መስጊድ ሆኖ ነው የምናገኘው። ይህ smart የሆነ መስጊድ በውስጡ የመጀመሪያ የምናገኘው cooling system ኡን እናገኛለን። Or ደግሞ መቀዝቀዝ መቻል አለበት። ካዕባ ሳውዲ አረቢያ እንደሚታወቀው በሙቀት ከፍተኛ ሙቀት ያለበት ቦታ ነው። እንደየጊዜው የሙቀት መጠኑ ይጨምራል። ብዙውን ጊዜ ደግሞ የሀጅ ወቅት ላይ ከፍተኛ የሆነ ሙቀት ይመዘገባል። 45 ዲግሪ ሴልሲየስ በላይ ሆኖ እናገኘዋለን። በዚህ ሙቀት፣ በዚህ million of ህዝብ በተሰበሰበበት ቦታ ላይ ምን አይነት እንቅስቃሴ ሊኖር ይችላል ብላችሁ ልታስቡ ትችላላችሁ። በጣም ከባድ ነው። ስለዚህ ይሄን ነገር ለማስተካከል cooling system ወሳኝ ሆኖ እናገኘዋለን። ይህ cooling system የሆነ በጣም ከባድ የሆነ የማቀዝቀዣ ኃይል ያለው ማሽኖች አሉት። አየርን ያጣራል። እንዲሁም ደግሞ humidity ን፣ የአየር መጠኑ፣ አየር ላይ የሚገኘውን የእርጥበት መጠንንም ደግሞ check እያደረገ balance እያደረገ ይሄዳል ማለት ነው። ምን ያህል ትልቅ ነው ብላችሁ ብትሉ industrial የሆነ system ነው እዛ ቦታ ላይ የተገጠመው። በሀጅ season ላይ ደግሞ በደንብ አድርጎ ይሰራል። ሌላኛው መቼም አየሩን ቀዝቀዝ አድርገው ለምዕመናን፣ ለሙስሊሞች፣ ለሙእሚኖች ምቹ አድርገው ብቻ አልተውትም። እንደዛ ከተመቻቸ በኋላ ደግሞ ዋናው ሰላት ነው። እዛ ቦታ ላይ ሰላት መሰገድ አለበት። ሰላት ደግሞ ሲሰገድ መቼም ያን ሁሉ ሚሊዮን ሰው በአንድ ኢማም ለማሰገድ ድምፅ በየቦታው በቀላሉ መድረስ መቻል አለበት። ይህንን ለማሳለጥ sound system ኣቸው በጣም የሚገርማቸው sound system ተጠቅመው እናገኛቸዋለን። ይህ sound system ለሚሊዮን ሰው በአንድ ጊዜ ያለምንም መቆራረጥ፣ ያለምንም echo፣ ያለምንም ችግር እንዲደርስ ለማድረግ እጅግ በጣም sophisticated የሆኑ ብዙ አይነት ቴክኖሎጂዎችን ተጠቅመው እናገኛቸዋለን። በሺህ የሚቆጠሩ speaker ኦች እዚህ ቦታ ላይ ይገኛሉ። ቢገርማችሁ ምንም አይነት echo የለም። Echo እንዳይኖር ኢንጂነሮች ምንድን ነው ያደረጉት? በ millisecond sound delay እንዲኖር በማድረግ precisely በጣም perfectly የ echo system ን አቋርጠውታል። Or ደግሞ echo የሚባል ነገር አታዳምጡም ማለት ነው። የትኛውን ቦታ ላይ ሆናችሁ ስትሰሙ ከእነሆ ልክ ከኢማሙ ቀጥታ እንደምትሰሙ ሆናችሁ የምታገኙት ማለት ነው።
እንግዲህ ለድምፁ እንደዚህ ያህል ከተጨነቁ፣ ድምፁን በሰላም ከሰማችሁ፣ አየሩ ከተመቻችሁ፣ ጽዳት ደግሞ ግድ ይላል ማለት ነው። Cleaning የሆነ system ደግሞ የጽዳት system ኣቸውም እንደዚሁ በጣም የሚገርም ነው። ለ24 ሰዓት በሳምንት ያለማቋረጥ በቀን በተደጋጋሚ ከአንድ ጊዜ በላይ አካባቢው መጽዳት መቻል አለበት። ይጸዳል። ከእነሆ ምንም አይነት ቆሻሻ ቦታ ላይ እንዳይኖር ተደርጎ ይጸዳል ማለት ነው። Industrial cleaning የሆኑ ማሽኖችን ይጠቀማሉ። Water system አላቸው። እንዲሁም ይህን ስራ ለማሳለጥ ደግሞ እጅግ በጣም ብዙ የሆኑ የሰው ኃይል ተጠቅመው እናገኛቸዋለን። አሁንም እነዚህ ቴክኖሎጂዎች ቦታውን ሲያመቻቹት የሰው ልጅ ነንና ቦታው ላይ ስንገኝ፣ ስንጓዝ፣ ስንንቀሳቀስ ሊጠማን ይችላል። የውሃ ጥምን ደግሞ ለመቁረጥ ከዘምዘም የተሻለ የውሃ ጥም ቆራጭ የለም። ዘምዘም ውሃንም ደግሞ እንደዚሁ ከቦታው ላይ አውጥቶ filter አድርጎ አጣርቶ ለሰዎቹ እዛ ቦታ ላይ ለተገኙት ሰዎች properly ለማዳረስ ራሱን የሆነ የቻለ ቴክኖሎጂ ተዘርግቶ እናገኘዋለን። Pumping system አለው፣ ማቀዝቀዣ ያለው፣ filter ማድረግ ያለው፣ እንዲሁም ደግሞ ላብራቶሪ ያለው። ይህ ውሃ የዘምዘም ውሃ ከወጣ በኋላ ቀጥታ ወደ ሰዎቹ አይከፋፈልም። በላብራቶሪ check ተደርጎ ተጠንቶ ከዛ በኋላ ነው ወደ ሰዎቹ distribute የሚደረገው። ሌላኛው ሀጅ ሲነሳ መቼም ሚና ይነሳል ማለት ነው። Temporary city ብለን የምንጠራት ጊዜያዊ የሆነች ከተማ ነች። በድንኳኖች የተሰራች ከተማ፣ ለተወሰኑ ቀናት ብቻ በዓመት ለተወሰኑ ቀናት የምታገለግል ከተማ ነች። እዚህ ከተማ ላይ የምናገኛቸው የመጀመሪያው እሳት መቋቋም የሚችሉ ድንኳኖች አሉ። ከዛ air conditioner የተገጠመላቸው ናቸው። እነዚህ ድንኳኖች ventilation በደንብ አድርጎ ያላቸው የሆኑ ድንኳኖች በሰፊው እዚህ ቦታ ላይ እናገኛለን። ሌላ ኤሌክትሪክ እና electricity ም በደንብ አለው። Lighting system ኦች አሉ። Device ኣችሁን charge ማድረግ የምትችሉበት እንዲሁም ደግሞ light ኦችን እዛ ቦታ ላይ ማግኘት የምትችሉባቸው የኤሌክትሪክ ቴክኖሎጂዎች በደንብ አድርገው ተገጥመውላቸዋል። ሀጅ metro system ወይ ደግሞ የባቡር system እነዚህን ጉዳዮች ደግሞ ለማሳለጥ የሁሉ ሰው የሚናም ሀረምም የትም ይሁን ከቦታ ቦታ በቀላሉ ለመንቀሳቀስ እንዲያስችለው የባቡር system ተዘርግቶ እናገኛለን። ይህ የባቡር system እጅግ በጣም አስገራሚ የሆነ ለውጥ ያመጣና ሰዎችን or ደግሞ ሁጃጆችን ከቦታ ቦታ በቀላሉ ለማንቀሳቀስ የሚያስችል ቴክኖሎጂ ነው። ቻሌንጁ ለምሳሌ እዚህ ከ transportation ጋር ያለው challenge ብናነሳው በሚሊዮን የሚቆጠሩ ሰዎች በአንድ ጊዜ ከአንድ ቦታ ወደ አንድ ቦታ መጓዝ አለባቸው። ምክንያቱም እኔ ነገ እሄዳለሁ ብላችሁ የምትሉት ነገር የለም። ዘጠነኛው ቀን ላይ አረፋ ላይ መገኘት መቻል አለባችሁ። እዛች ቦታ ላይ በሚሊዮን የሚቆጠሩ ሰዎች ለመገኘት ምናልባት በሌላ ቦታ በሌላ concept የምናስበው የቀናትና የወራት ወረፋ ይዛችሁ ነው ልትሄዱ የሚሊዮን ሰዎች መሄድ ካለባቸው የሚስተናገዱት። ያ ቦታ ግን ሁሉም ሁጃጅ ቦታው ላይ መገኘት ስላለበት ያንን ለማሳለጥ ባቡር በጣም ከፍተኛ የሆነ ሚና እየተጫወተ ይገኛል። ሌላኛው የሁሉ ህዝብ አንድ ቦታ ላይ እንደመገኘቱ መጠን crowd management system ወይ ደግሞ ግርግር የምትቆጣጠሩበት system ያስፈልጋቸዋል። ይህ ግርግር ለመቆጣጠር የሚጠቀሙት artificial intelligence ነው። Artificial intelligence በዋናነት ስራው የሚሰራው ምንድን ነው የሚያደርገው? የግርግር ሊፈጠርበት ይችላል ተብሎ የሚታሰቡ ቦታዎች ላይ መጀመሪያ predict ያደርጋል። አላስፈላጊ የሆኑ ደግሞ expect ማይደረጉ ማይገመቱ የሆኑ እንቅስቃሴዎች ቦታው ላይ ካለ እሱን identify ያደርጋል። መጨናነቆችን ይገምትና real time ላይ sensor ኦች ተገጥመውለታል። የ real time monitoring ይኖራል። ሙቀቶችን ይቆጣጠራል። እንደዚሁም movement ኦችን፣ እንቅስቃሴዎችን track ያደርጋል። እነዚህ ነገሮች በማድረግ ለ authority ዎች or ደግሞ ለኃላፊዎች መረጃዎችን ያቀበላል። እዚህ ቦታ ላይ እንዲህ አይነት ግርግር ከዚህ ሰከንድ or ከዚህ ደቂቃ በኋላ ሊፈጠር ይችላል። ምክንያቱም እየመጣ ያለው የሙቀት መጠን፣ እየመጣ ያለው፣ እየተንቀሳቀሰ ያለው የሰው ብዛት እና የሚሄድበት ቦታ አይመጣጠንም ብሎ predict ያደርጋል። Immediately እዛ አካባቢ ያሉ ሰዎች እርምጃ ይወስዳሉ ማለት ነው። ሌላኛው ስለ ሀጅ ስናነሳ አሁንም ሰዎችን እንቅስቃሴያቸውን ከተቆጣጠርን መቼም የሁሉ ህዝብ ሲሰበሰብ በዛ መሀል የሚታመም የሚጎዳ ሰው አይጠፋምና medical system ም medical ቴክኖሎጂም ወሳኝ ነው። እዛም ላይ በቂ የሆኑ ስራዎች ተሰርተዋል። ይህንን ለማሳለጥ smart አምቡላንሶች ተዘጋጅተዋል። እነዚህ smart አምቡላንሶች በውስጣቸው GPS system ተገጥሞላቸዋል። Hospital communication አላቸው።
Live የሆነ patient monitoring system ተገጥሞላቸዋል። አምቡላንስ ውስጥ ያለውን ሰው ምናልባት ዶክተሩ ከሌላ ቦታ ሆኖ access እያደረገው ሕክምና ሊሰጠው የሚችልበት mechanism ተፈጥሮለታል ማለት ነው። ሌላኛው ደግሞ temporary ሆስፒታሎች ተዘጋጅተዋል፣ ጊዜያዊ የሆኑ፣ ምክንያቱም 5 እና ከዛ በላይ 5-6 ቀን ነው እዛ አካባቢ ሊቆይ የሚችለው። ያ ቦታ ላይ ደግሞ temporary የሆኑ ሆስፒታሎች ተዘጋጅተው emergency room ኦች አላቸው። Intensive care መሰጠት የሚችልባቸው አሉ። ማንኛውም normal ሆስፒታል ላይ ሊሰጡ የሚችሉ ስራዎች እዛ ቦታ ላይ በቀላሉ መሰራትና መሰጠት ይችላሉ ማለት ነው። የሚገርማችሁ በሆስፒታሉም አልቆመም። ድሮንና ሄሊኮፕተሮችም እንዲሁ ተዘጋጅተው እናገኛቸዋለን። Emergency response ለመስጠት፣ monitor ለማድረግ፣ fast የሆነ transportation ለመስጠት ድሮንና ሄሊኮፕተር በዋናነት አገልግሎት እየሰጡ ይችላሉ። አምቡላንሶቹ አነስተኛ ቦታ ላይ cover ያደርጋሉ። Temporary ሆስፒታሎቹ ደግሞ እነሱ ጋር መምጣት የሚችለውን ሕክምና ይሰጣሉ። ከነሱ አቅም በላይ የሆነውን ደግሞ ሄሊኮፕተርና ድሮኖች ስራዎችን እያሳለጡ ይገኛሉ። ይህን ስንል አሁንም በሆስፒታሉ crowd management ኡ ብቻ አንብቃቃም። ምክንያቱም security ደግሞ ሌላኛው ወሳኝ ነገር ነው። ይህ ሁሉ ህዝብ ሲሰበሰብ security ደግሞ መጠበቅ መቻል አለበት፣ check መደረግ አለበት። አውቆም ይሁን ሳያውቅ አደጋ ሊያደርስ የሚችል ሰው ሊኖር ይችላል። በማይታወቅ መልኩ አደጋ የደረሰበት ሰው ሊኖር ይችላል። እነዚህን ደግሞ control ለማድረግ real time የሆነ communication ያላቸው security device ኦች ያስፈልጋሉ። ለዛም smart ካሜራዎች ተገጥመው እናገኛለን። Real time monitoring አላቸው። የሚገርማችሁ እነዚህ ካሜራዎች facial recognition አላቸው። አንድ ሁጃጅ ቢጠፋ ያንን ሁጃጅ identify አድርጎ ያለበትን location ለማወቅ የሚያስችሉ tracking system የተገጠመላቸው ካሜራዎች ናቸው። እንደ ድሮ ምናልባት ሁጃጆች ጠፍተው የሚቀሩበት አጋጣሚ አይኖርም ማለት ነው። ወደ ሳውዲ ሲገባ ይህ ሰው ፊቱም ስለሚታወቅ፣ ፊቱ database ላይ ስለሚኖር፣ ከጠፋ በዛ በፊቱ በፓስፖርቱ or መሰረት የቱ ጋር እንዳለ በቀላሉ identify አድርጎ ማግኘት ያስችላል ማለት ነው። ሌላኛው ይህ ሁሉ ህዝብ ደግሞ ሲሰበሰብ ምናልባት የሚያስጨንቅ ነገር ደግሞ ብዙ ሰው ሊያስበው ይችላል። ግን ደግሞ መታሰብና ግዴታ የሆነ ሰው ከተሰበሰበ፣ ከበላ ከጠጣ በኋላ ደግሞ የሆነች ነገር ከውስጡ ማስወጣት አለበት። የሆነ ቆሻሻ ይወጣል እና ያንን ቆሻሻ ከውስጡ የሚወጣውን physically ደግሞ generate የሚያደርገውን ቆሻሻ manage መደረግ መቻል አለበት። ከዚህ ሁሉ ህዝብ የመነጨው ቆሻሻ በ smart በሆነ መንገድ ተሰብስቦ collect ተደርጎ ከዛ ቦታ ላይ እንዲወገድ ይደረጋል። ለዚህም smart waste system ተዘጋጅቷል። መንገዶችን የሚያጸዱበት mechanism ኦች አላቸው። የውሃ truck ኦች ተዘጋጅተዋል። Logistic coordination ም እንዲሁ አብሮ ይካተታል። ይህ ሰው የሚበላው የሚጠጣውም provide መደረግ አለበት። ከዛ በኋላ ደግሞ የሚያስወግደውም ከውስጥም ከውጭ የሚያስወግዳቸው ቆሻሻዎች manage መደረግ አለባቸው። ለዚህ smart cleaning system ተገጥመው እናገኘዋለን። Challenge ኦች አሉ። መቼም በቴክኖሎጂ ተብቃቅተናል ብለን የምንልበት ዘመን ላይ አይደለም ያለነው። ብዙ ነገሮችን ቢቀንሱም ቢያስተካክሉም challenge ኦቹ የ future ደግሞ ለማስተካከል የሚሞከሩት የ future ቴክኖሎጂዎች include እያደረጉ የሚመጡት የመጀመሪያው ስራ በ artificial intelligence crowd management system or ደግሞ ግርግርን manage የሚደረግበትን system ማሳደግ፣ ከዚህ በላይ advanced ማድረግ የመጀመሪያው ስራቸው ነው። የ wearable device ኦችን እጅ ላይ or ደግሞ ልብስ ላይ ሊደረጉ የሚችሉ device ኦችን ደግሞ include እያደረጉ መሄድ አሁንም አሉ። Actually ግን በደንብ advanced እየሆኑ ማሳደግ መሄድ ነው። ሌላኛው ደግሞ የተሻለ የሙቀት መቆጣጠሪያ system ኦችን arrange ማድረግ ማመቻቸት ወደፊት possible የሆኑ ሊመጣሉ ተብሎ expect የሚደረጉ የቴክኖሎጂ አይነቶች ናቸው። Challenge ኦቹ ደግሞ በጣም ከፍተኛ የሆነ ሙቀት፣ በተፈጥሮ ቦታው ሞቃታማ ነው። ይህ አንደኛው challenge ነው። ሁለተኛው ደግሞ የህዝብ ብዛት ስላለ ምንም ብታደርጉት still መጨናነቅ አይጠፋም። እሱን manage ማድረግ ሌላኛው ከባዱ challenge ነው። ከባዱ challenge ደግሞ ሎጂስቲኮችን፣ ምግቦችን፣ ውሃዎችን፣ መጠጦችን የመሳሰሉ ነገሮችን ደግሞ provide ማድረግ ሌላኛው ከባዱ challenge ነው። አሁንም ሌላው ከባዱ challenge ደግሞ communication system ነው። የዛ ቦታ ላይ ያሉ ሰዎች በአጠቃላይ የራሳቸው ስልክ ይዘው ነው የሚመጡት፣ communication ይደራረጋሉ። እንዲሁም ደግሞ ቴክኖሎጂዎቹ ራሳቸው እርስ በራሳቸው መገናኘት መቻል አለባቸው። ያ communication system advanced ሆኖ ያለምንም መቆራረጥ እንዲሰራ ከባድ የሆነ ስራ ይፈልጋል። Challenge ኦቹ እነዚህ ናቸው። እንዲሁ ስናጠቃልለው የዛሬውን ፕሮግራም እዚህ ቦታ ላይ የሀጅ ቦታ ላይ surveillance ካሜራዎች፣ artificial intelligence የተገጠመላቸው ካሜራዎች ከ5,000 እስከ 10,000 እና ከዛ በላይ የሆኑ ካሜራዎች ተገጥመው እናገኛለን።
ግርግር መቆጣጠሪያ ደግሞ በመቶ የሚቆጠሩ የ artificial intelligence መቆጣጠሪያ ያላቸው የግርግርን check ማድረግ የሚችሉና መቆጣጠር የሚችሉ system ኦች ተገጥመዋል። Communication ላይ ደግሞ ስንመለከት በሺ የሚቆጠሩ ሬዲዮዎች አገልግሎት ላይ ይውላሉ። Emergency response ላይ ሄሊኮፕተሮች ከ10 እስከ 20 የሆኑ ሄሊኮፕተሮች ready ሆነው ተዘጋጅተዋል። አምቡላንሶች ደግሞ ከ100 እስከ 300 እና ከዛ በላይ የሆኑ አምቡላንሶች፣ smart አምቡላንሶች አሉን። Medical service የሚሰጡ ደግሞ ሆስፒታሎች በደርዘን የሚቆጠሩ ብዙ ሆስፒታሎች አሉ። Digital service ን ስንመለከት ኑሱክ የተባለውን service በሚሊዮን የሚቆጠር ሰው በቀላሉ የሚጠቀምበት ነው። Almost smartphone ያለው ማንኛውም ሁጃጅ access ማድረግ የሚችል 1.8 እና ከዛ በላይ ሚሊዮን ህዝብ የሚጠቀምበት application ነው። Entry የመግቢያ ደግሞ point ኦችን ብንመለከታቸው እያንዳንዱ ቦታ ላይ በ biometric፣ በአሻራ፣ በ face እና በመሳሰሉት ነገሮች check እየተደረጋችሁ ነው የምታልፉት። ለዛም በሺ የሚቆጠሩ የመግቢያና የመውጫ point ኦች ተዘጋጅተዋል። Transportation ላይ ከ15 እስከ 20 የሚሆኑ ባቡሮች አሉ። ባሶችን ደግሞ የሚገርመው ባሶችም ስራ ላይ ይውላሉ። ባሶች ደግሞ ከ15 ሺህ እስከ 20 ሺህ የሚሆኑ ባሶች በየቀኑ ስራ ይሰራሉ ማለት ነው። ሌላኛው ጽዳት ላይ ደግሞ ለምሳሌ ጽዳት ላይ በጣም የሚገርማቸው የሆኑ ብዙ ቴክኖሎጂን ተጠቅመው ስራ እየሰሩ ይገኛሉ። ቴክኖሎጂ ብቻውን አይደለም ስራው የሚሰራው። ይህን ስራ ለማሳለጥ ከ20 ሺህ በላይ ሰራተኞች የዛ ስራ ላይ ተሰማርተው እናገኛቸዋለን ማለት ነው። ሌላው የ GPS navigation system አለ። ይህን እንቅስቃሴ ሲያደርጉ ሁጃጆች በጣም ብዙ ሰው ስላለ ለመጀመሪያ ጊዜ ቦታው ላይ የሚሄድ አለ፣ ቦታውን በትክክል የማያውቀው አለ። ግርግሩም ደግሞ ስለሚኖር መጨናነቁም ስለሚኖር የምታውቁት ቦታ ራሱ ይጠፋባቸዋል ግርግር ባለበት። ይህንን ለመቆጣጠርና ለማሳለጥ GPS ወሳኝ ሆኖ እናገኘዋለን። በሺዎች የሚቆጠሩ የ GPS device ኦች እዛ ቦታ ላይ አገልግሎት እየሰጡ እናገኛቸዋለን። ይህን ሁሉ ደግሞ ለማሳለጥ data center ወሳኝ ነው። Data center መረጃዎች የሚቀመጡበትና እነዚያን መረጃዎች properly ስራ እንዲሰሩ or ደግሞ ውጤታማ የሆነ ነገር እንዲያመጡ ማድረጊያ ቦታ ነው። ይህ data center multiple የሆኑ ቦታዎች ላይ እዛው አካባቢ ላይ እናገኛቸዋለን ማለት ነው። እንግዲህ ተመልካቾች፣ በሚሊዮን የሚቆጠሩ ደግሞ ምግቦች በየቀኑ በየሰዓቱ ለሚሊዮን ለሚቆጠሩ ሰዎች መቅረብ መቻል አለበት። ይህም ሌላኛው challenge or ደግሞ የ logistic type ነው። እነዚህን ሰዎች 1.8 ሚሊዮን የሚጠጉ የአላህ እንግዶችን በዛ ቦታ ላይ ሰብስቦ አስተናግዶ ወደ ሀገራቸው በቦታው ለመመለስ ቴክኖሎጂ ይህን ያህል ጥቅም ኖሮት እናገኘዋለን። ተመልካቾቻችን፣ እኔንም እናንተንም አላህ ሱብሓነሁ ወተዓላ በቅርብ ጊዜ በሚቀጥለው ዓመት እንዲሁም ባልራቀ ጊዜ ውስጥ ሀጅ እንዲወፍቀን እየለመንን ቦታው ላይ ስንገኝ ምን አይነት ቴክኖሎጂዎች አሉ የሚለውን በአይናችን የምናየው ይሆናል። ከቴክኖሎጂው ራሳችንን ድካማችንን ቀንሶልን እንዲሁም ደግሞ መንፈሳዊ የሆነውን part ደግሞ ከአላህ ሱብሓነሁ ወተዓላ ወንጀላችን የተማረላቸው ሰዎች ሆነው እንዲገኙ እንዲያደርግልን እየተመኘሁኝ አላህ ሱብሓነሁ ወተዓላ በሚቀጥለው ሳምንት በሌላ ፕሮግራም በሚቀጥለው ዓመት ሀጅ ላይ እንዲያገኘን አሁንም ምኞቴ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።